ከለውጡ ማግስት በይቅርታና በምህረት ሀገርን ወደ ተሻለ ምዕራፍ ለማሸጋገር ሰፋፊ ጥረቶች ተደረጉ። በህዝብ እምቢተኝነት የተወገደው ጽንፈኛው ቡድን ግን የሰላም ጥሪ ከሀገር ማፍረስ እሳቤው ጋር ባለመሄዱ በተደራጀና በተጠና እንቅስቃሴ በዜጎች ላይ ፈተናን ደቀነ። መንግስት ቅድሚያ ለሰላም በማለት በአንድ በኩል የሰላም ጥሪውን፣ በሌላ በኩል በአጥፊ ቡድን የተተበተበውን ተቋማት ሲያጣራ ቆይቷል። የመንግስት ትዕግስት መጨረሻም የቡድኑን ማንነት በአደባባይ ያጋለጠ፣ ሀገር የማዳን እንቅስቃሴውንም ውጤታማ አደረገ።
ክልሎቹ የነበሩትን ቀውሶች ተቆጣጥረዋል። ተቋማቱን ከዚህ ቡድን እጅ መከላከያን ማውጣት ችለዋል፣ እያየን ነው። ፖሊስ ማውጣት ችለዋል፣ እያየን ነው። ደህንነቱን ማውጣት ችለዋል፣ እያየን ነው። ኢኮኖሚ ሻጥሮቹንም በከፍተኛ ሁኔታ መቆጣጠር ችለዋል። ስለዚህ አገሪቷ የጸጥታ ተቋማቷን በፌዴራል መንግስት የማይታዘዝ ከሆነና በህወሓት እንደቀደሙ የሚታዘዝ ቢሆን ኖሮ ፈርሳለች ማለት ነው። በዚህ ጊዜ ፈርሳለች እና አንድ ይሄን ለማድረግ ጊዜ አግኝተዋል። ከሌሎች ክልሎችም ደግሞ በሂደት ይሄን አስወጥተው ትግራይ ውስጥ እዛው ለመቆጣጠር ጥረት አድርገዋል። ይሄ በጣም ትልቅ የአመራር ጥበብ አድርጌ ነው እኔ በእኔ በኩል የምወስደው።
ማንነታቸው አሁን ሲገለጽ ለየትኛውም ለሚደግፋቸውም፣ ለሚሰጣቸውም፣ ለሚቃወማቸውም እነዚህ ለራሳቸውም ጭምር ጸር መሆናቸውን ቁልጭ ብሎ የታየበት የታሪክ አጋጣሚ ነው። ስለዚህ መንግስት ያሳየው ትዕግስት እጅግ ከገደብ ያለፈም ቢሆን እነዚህን ሰዎች እስከ ጫፍ ድረስ ማንነታቸውን ራቁታቸውን እንዲቀሩ አድርጓል ማለት ነው።
የጥፋት ቡድኑ የቀረበለትን ተደጋጋሚ የሰላም ጥሪ ወደ ጎን ትቶ ከሰብአዊነት ያፈነገጠ ተግባር ፈጸመ። አሁን ጉዳዩ የፖለቲካ ሳይሆን የሕግ ጉዳይ ሆኗል።
ምንም የከፋ ወንጀል ውስጥ ቢኖሩም፣ የከፋ ዘረፋ ቢኖርም፣ at least ይቅር ተባብለን አልፈን ቢሆን ኢትዮጵያ ሰፊ ሀገር ነች፣ ነገ የተሻለ ሀገር እንገነባለን። ይሄንን ነገር ግን sabotage በማድረግ እንዳይሳካ ያደረጉት እነሱ ናቸው። የትዕግስትን፣ የድርድርን፣ የውይይት፣ የእርቅ ምናምን የሚባለውን የትኛውንም መሰላል ሰባብረው ነገሩ በግልጽ ወንበዴውን ለሕግ የማቅረብ ጉዳይ ብቻ እንዲሆን ያደረጉት ራሳቸው ናቸው። There is no room for dialogue ነው። ሰውን አሳርደህ፣ የሀገርን መከላከያ ሰራዊት አሳርደህ ስለ ድርድር ልታወራ አትችልም። የድርድር መስራ ያ መንገድ ሁላ ፈራርሷል። Over።
በበርካታ ወንጀሎች ታጅቦ ዓመታትን የተሻገረው ታጣቂው ጽንፈኛ የህወሓት ቡድን እቆምለታለሁ የሚለውን ህዝብ እንኳን ከማጥፋት ወደኋላ አላለም። ፖለቲከኛና ምሁራኑ እንደሚሉት መንግስት በህግ ማስከበር ሂደት ውስጥም ሆኖ ቢሆን ያስተላለፈው የእጅ ስጡ ጥሪ ኃላፊነት ከሚገባው መንግስት የሚጠበቅ ነው ብለዋል። ነገር ግን የቡድኑ ባህሪም ሆነ ስሪት በህግ መዳኘትን የሚቀበል ባለመሆኑ ንጹሐንን ጠብቆ ተገቢውን እርምጃ መውሰድ ትክክለኛው አካሄድ ነው ይላሉ።
እነኚህ ሳያውቁ ተገደው የጁንታውን ዓላማ የነሱ ዓላማ ያልሆነውን እንዲያስከብሩ የወጡ ወጣቶች ሁኔታውን ተረድተው ከዚህ ራሳቸውን እንዲያገሉና ጥበቃም እንደሚኖራቸው፣ ወደ መከላከያ ሲመጡ፣ ወደ አማራ ክልል፣ ወደ አጎራባች ክልሎችም ሲሄዱ እንደማይጠቁ በማረጋገጥ የተደረገ ነው። ለነሱ የተደረገ ነው። የመጀመሪያው 72 ሰዓት እሱ ያስገኘውን ውጤት በተወሰነ ደረጃ ተነግሮናል። ብዙዎቹ እጅ የሰጡ መሆኑ ተነግሮናል። እነኛ እጅ በመስጠት የተረፉ ሰዎች ምን ያህል ሰው እንዳተረፍን መገንዘብ ያለብን ይመስለኛል።
ፍትህ አደባባይ ላይ መቆም ማለት እኮ በአንተ ስልጣን ላይ በነበርክበት ዘመን እና ባመንክበት ጉዳይ ላይ፣ በተሰለፍክበት መስመር ላይ፣ አንተ በገመትከው እውነት መስሎ ለታየ ጉዳይ ላይ ለፈጸምከው ወንጀል ፍትህ አደባባይ ላይ ቁመህ መዳኘት እኮ አንዱ ራሱን የቻለ የሰው ልጅ ሰብአዊ ባህሪ ነው። እነዚህ ኃይሎች ይህን አይፈልጉም። በፍትህ አደባባይ ቆሞ መጠየቅን መዳኘትን አይፈልጉም። እስቅድም እንዳልኩ እስከ መጨረሻው ጫፍ ድረስ ሂደው ጠፍተው ማጥፋት ነው የሚፈልጉት።
ለዜጎች ደህንነት ሲባል በጥንቃቄ ይህን ኦፕሬሽን ማከናወን አስፈላጊ ነው። I think ጊዜ የወሰደበትም ዋነኛው ምክንያት ይሄ ይመስለኛል። ስለዚህ ጊዜ መውሰዱ ይሻላል። ንጹሐን አብረው ከሚጨፈለቁ፣ አብረው ከሚጎዱ ጊዜ መውሰዱ አስፈላጊ ነው። ምክንያቱም ወገኖቻችን ናቸው።
በመጀመሪያው የትግራይ ልዩ ኃይልንና ሳይፈልጉ ወደዚህ ጥፋት የገቡትን፣ ቀጥሎም የጥፋት ቡድን ቁንጮዎች የመጨረሻ እድል ተሰጥቷቸዋል። ሆኖም በመጨረሻው ሰዓት ላይ እንኳን እጅ መስጠትን የማይቀበል ቡድን መሆኑ ስለሚታወቅ ህዝቡ ቡድኑን በማጋለጥ ነፃነቱን ሊያውጅ ይገባል ብለዋል።
ትግራይን ወጣቶች ጨርሰ ትግራይን መልሰ መገንባት አትችልም። እነኚህ ሰዎች እያደረጉ ያሉት ትግራይን ያለ ሰው ማስቀረት ነው፣ ያለ ሰው ማስቀረት ነው። ይሄ መንግስት ደግሞ ኃላፊነት አለበት ለትግራይ ህዝብ ማለት ነው። የትግራይ ለኢትዮጵያም እነኚህ ልጆች አለኝታ ናቸው። እነሱ ካለቁ በኋላ ኢትዮጵያንም ትግራይንም መገንባት ስለማይቻል ይሄን ተጨማሪ እድል ለመስጠት የተፈለገ ይመስለኛል።
ተሰጥቷቸዋን እድሉ። አሁንም ቢሆን እነዚህ ኃይሎች ይህን እድል ተጠቅመው ወደ ፍትህ አደባባይ ይመጣሉ ብለን እኛ አናምንም። መሆን ያለበት ሕግና ስርዓትን እንዲያስከብር በታሪክ አጋጣሚ ኃላፊነቱ የተሰጠው የፖለቲካ ኃይል ማድረግ ያለበት ምናልባትም ንጹሐን በዚህ ሂደት ላይ እንዳይጎዱ ከፍተኛ ጥንቃቄ በማድረግ የትኛውንም የወታደራዊ ጥበብና ቴክኒክ ተጠቅሞ እነዚህን ሰዎች ከገቡበት ጉድጓድ አውጥቶ ወደ ፍትህ አደባባይ ማቆም አለበት።
እኔ የምጠብቀው መቀሌ ከተማ ላይ ያለው ትግራዋይ ሆ ብሎ ወጥቶ እነዚህን ወንጀለኛ የሀገር መከላከያ ሰራዊትን ሲጠብቀው የነበረውን ሰራዊት ያሳረዱ ወንጀለኞችን አሳልፎ ለመንግስት ይሰጣል የሚል ተስፋ አለኝ።